እየለመነ ነው። ለምኖ በወረቀት ፌስታል ይዞ፣ እሱ ለራሱ በሽተኛ ስለሆነ በሽተኛ ነው እሱ። እንትን ብሎ ለምኖ ቀሪ አድርጎ ነው የማበላ።
ፌስታል ይዞ እየለመነ።
ፌስታል ይዞ እየሄደ እየለመነ ነው። ጠዋት ብድግ ብዬ ሳበቃ ልመና ለምኜ ሳበቃ ልጆቼን አስተዳድራለሁ። አገር ለአገር እየሄድኩኝ፣ የማያውቁብኝ አገር እየሄድኩ እኖራለሁ እያልኩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች፣ ዛሬም በአዲስ ቪዲዮ ከአዲስ እናት ጋር ተመልሰን መጥተናል። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉልን። እንዲህ መሳኪኖችን መርዳትና ማስደሰት የምትፈልጉ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። እኛ ደግሞ እናንተ ባዘዛችሁ መልኩ መሳኪኖችን እናስደስትላችኋለን። እሺ እንግዲህ እስኪ ማን ትባላላችሁ? ራሳችሁን አስተዋውቁን።
እኔ እንግዲህ ከድጃ ሷሊህ ነው የምባለው።
ከድጃ ሷሊህ።
ከድጃ ሷሊህ ነው የምባለው።
ልጆች አላችሁ?
ልጆች አምስት ልጆች አሉ። አባወራ ደግሞ ሞቷል። ዘንድሮ ነው የሞተው።
እስኪ አሁን በምንድን ነው የምትተዳደሩት? ኑሯችሁን የያዛችሁት በምንድን ነው? አሁን ሳያችሁ እዚች አንድ ቤት ውስጥ እንደማየው ከኋላ የፍራሽ አለ፣ በዚሁም ላይ ምርጊቱ የፈረሰ ቤት ውስጥ ነው ያላችሁት። እስኪ እንዴት እየኖራችሁ ነው? ህይወታችሁን በምን አይነት ላይ ነው እየያዛችሁ ያላችሁት?
እንኳን ሌላ አይደለም፣ ብርድ ልብስ እንኳን ነው የሚበላ እንኳን ይኸው የለም። ተሰው እየተበደርኩ ተሰው እያመጣሁ ነው። የበሰለውን እየሰጡኝ ነው። እንደዚህ እየሆንኩኝ ነው የምኖረው።
የሚያግዛችሁ ሰው አለ? አሁን እናንተ ምንድን ነው ታዲያ አሁን ምገቢያችሁ?
ምንም የማግዘኝ የለም። እኔም የቲም ነኝ፣ እሱም ደግሞ ተሄደ በቃ ምንም የለ፣ መሬት የለ፣ ምን የለ፣ ምንም ምንም የለኝም። በአላህ ፍቃድ ነው ያለሁት።
እሱ እያለሳ እንዴት ነበር የምትኖሩት?
ኑሮዬ እንዲሁ ነው። እሱም እያለ እኔ እንትን የለኝም። ያው ሸቅዬ ሸቃቅዬ እንደዚህ ወዲያ ሄጄ ወዲህ ሄጄ ገበያ ሄጄ ተሰው አንጥቼ እንደዚህ ነው የኔ ኑሮ። ምንም ይሄ ነው ብዬ እንትን አለ ብዬ የማወራ ነገር የለኝ። ያው እየተበሳጨው ጦምም እያደርን እንዲሁ እንዲሁ እያልን ነው የኖር ነው።
ይሄሳ የምትኖሩበት ቤት የማን ነው? እንዴት ነው የምትኖሩት? ኪራይ ነው ወይስ የማን ነው?
ቤቱ እንደሆነ የልጄ ነው። እኔ ኪራይ ቤት የለኝም። ደጅ ሲር እንደ ደጅ ነው ያለሁት፣ ደጅ ነው ያለሁት።
ምንድን ነው ታዲያ እናንተ አሁን ስራችሁ ገቢ የምታገኙት ከምንድን ነው?
ኧረ ምንም ምንም እንዲሁ እንጨት ሄጄ የሰው ምጣድ ጋግሬ እንዲሁ ይሄን ሳወርድ እንግዲህ እዚሁ ላይ ወርቃለሁ ብዬ ነው። ምንም ይሄን አለኝ፣ ይሄን አስገባለሁ፣ ይሄን እበላለሁ፣ እጠጣለሁ፣ ይሄ ያስቀምጠኛል የምል ነገር የለኝም። ምንም የለኝ፣ ድሃ የመጨረሻ።
አሁን በሀዘኑ ምክንያት እንጨት መስበሩን ትታችኋል?
ኧረ እየሄድኩ ነው፣ እየሄድኩ ነው። 2 ቀን ነው የሄድኩት። ወላሂ ረቢን ክይን አርግ 2 ቀን ነው። አላህ ያየኛል። ይኸው አንጀቴን አስሬ 2 ቀን ነው የሄድኩት እንጨት።
እንደዚሁ አግሉን እንደለበሳችሁ እንጨት እየሄዳችሁ ነው
አዎ፣ እንዲሁ አገል አዎ፣ እየሄድኩ ነው። እየሄድኩ ሰብሬ እያመጣሁ እየሸጥኩ ነው። አልሐምዱሊላህ እዚህ ደረስኩ።
በዚሁ እንጨት በመሸጥ ነው ማለት ነው ኑሯችሁን የምትገድፉት?
በዚሁ ነው ያለሁት። በዚሁ ሁሉም ያቀኛል፣ አገሩም ያቀኛል። ይህንኑ እየሸቀልኩ አሸቦ ምናምን ተሰው እያመጣሁ እየሸጥኩ 10ም አገኘሁ አምስትም ተልጆቼን እንዲሁ እያረኩ ነው መሳሳድራቸው።
አሁን የእናንተን እጅ የሚጠብቅ ልጆች አላችሁ ማለት የቲም ሆነው በቤት ውስጥ የእናንተን እጅ የሚጠብቅ?
አሉ አሉ አሉ።
ስንት ናቸው?
ሶስት ሶስት፣ ይሄ ትንሹ ጋር አራት፣ እኔ ጋር አምስት ነው።
አሁን አምስታችሁም በቃ የየቲም ያክል ነው ማለት ነው። የሰው ድጋፍ ትፈልጋላችሁ?
አዎ፣ ምንም የለም።
ታዲያ እነሱን አሁን በእንዴት ነው የያዛችኋቸው?
እነሱ እንግዲህ አንድ ነገር ወደ ታይ ወጣ ብለው መስራት አያውቁም። አንዷም ይሄው ፈያ የላትም። እንዲሁ ቁጭ ብለናል። እንዲሁ ያገኘን ጊዜ ቀሪያም እያረግን እንዲሁ እያረግን ነው የምንኖረው።
አሁን ትንሽ ልጅ ካላችሁ ቤት ውስጥ ህፃን ልጅ አላችሁ? አሁን አሁን እሱ ህፃኑ እሳ ታዲያ የሚበላ የሚጠጣ እያለ እንደ ልጅ አይረብሽም?
አለ። ይረብሻል፣ ያለቅሳል። ያለቀሰ ጊዜ ወደ መንደር እየሄድኩኝ ነው የማመጣለት። መንደር ይቆርሱልኛል። ወደ መንደር እየሄድኩኝ አመጣለሁ እንጂ ምንም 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 የለኝም። አላህ
ቀለብሳ? እሺ ቀለብ አሁን እንግዲህ አንድ ሰው መቼም ካልበላ ካልጠጣ አይሆንም። ቤቱንስ እንዳላችሁት ቤቱንም ተመልካቾቻችን እንደምታዩት የልጄ ቤት ውስጥ ነው የምኖረው አሉን። ይሄን ቪዲዮ ራሱ ስንቀርጽ አልመቸም ብሎ በጣም ጨለማ ነው።
ለዛውም ደግሞ ቤቱ እንደምታዩት በዚህ ጋር ፍርስርስ ያለ ነው። ከጀርባዬ በኩል ከታየ ካሜራው ወደ መስኮቱ እንዲዞር እናደርገዋለን። እዚህ ጋር አሁን እንደምታዩት ፍርስርስ ያለ ቤት ነው። እዚህ ጋር ነው እንግዲህ እኒህ እናታችን እያደሩ እንትን የሚሉት። ታዲያ አሁን ቤቱንስ እንግዲህ እንዳልኳችሁ አገኛችሁ ለመኖሪያ ይሆናል መቼም ጎን ማሳረፊያ
ማሳረፊያ ነው እንጂ የኔ ነው ብዬ የሚኮራበት ነገር የለም
እኮ። አሁን ጎን ማሳረፊያ ይሆናል። ስለዚህ አሁን ቀለብ እሳ ታዲያ እንዴት ታገኛላችሁ?
ማጋን ቀለብ ታመጣዋለሁ እንግዲህ እንትንም የደረሰ ጊዜ እንደዚህ ሰው የወቀጠ ጊዜ ትንሽ ትንሽ ይዘግኑልኛል።
በዘካተል ፊጥር
በዘካ በፍጥሩ እችን ያውም አቻምና ነው የጀመሩኝ ባላለሽ እያሉኝ። አሁን ባሉ ስለሞተ ምንም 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 የለኝም።
አሁን በፊት ባላላችሁ ኑሮ አላችሁ እያሉ ነበር የሚተዋችሁ።
አዎ አሁን ሁሉም እያዘነልኝ ደግሞ አላህ አሳዝንልኝ እንደሆነ ያለሁት ምንም የለኝ፣ አላህ ያውቃል።
አሁን እሱ ባለቤታችሁ ወደ አኬራ ከሄደ ስንት ወር ሆነው?
አሁን 3 ወር ጨረሰው። ይኸው አራተኛ ወር እንግዲህ ይዟል።
አራተኛ ወር
አራተኛ ወር ይዟል። አራተኛ 3 ጨርሶ አራተኛ ይዟል። አሁን ምን ተምን አደርጋለሁ እያልኩኝ በጣም እሰጋለሁ።
ለባለቤታችሁ ለሰደቃው።
አዎ ለሰደቃው ይሄንኑ ብቱቱን ለማውረድ ይሄንን የተሸከምኩትን እሱኑ ለማውረድ እንዳው ምን ተምን ነው እያልኩኝ እየሰጋሁ አላህን እየለመንኩ እያለቀስኩ ነበረ። አሁን ደግሞ
እሱ ታሁን በፊት ባለቤታችሁ አላህ ይራህመውና እያለ ምን ነበር የሚሰራውና ኑሮውን የሚይዘው?
ምንም እንዳው ምንም አይሰራ እሱ። ድሮ ትንባሆ የሚወቅጥ ነበር፣ ጫት የሚል ነበር። አሁን ጫቱንም ምኑንም እሱም ፈያጣ ውስጥ ውስጡን እየበላ ድንገት ነው የሞተው። ድንገት ሞተ። እንደው ምንም ይሄን አለኝ ብዬ ማወራ የለኝም። ይሄን አለኝ ብዬ ማወራ የለኝም። ጨለማ ነኝ፣ የጨለማ ጉዞ ነው። ተቀድሞ ነው የሚገድፈኝ እሱ ብቻ ነው። እኔ ብለምንም ጠዋት የተነሳሁ አሁን እንግዲህ እንዲህ እያልኩኝ ነው። ጠዋት ብድግ ብዬ ሳበቃ ልመና ለምኜ ሳበቃ ልጆቼን አስተዳድራለሁ። አገር ለአገር እየሄድኩኝ የማያውቁብኝ አገር እየሄድኩ እኖራለሁ እያልኩ ነው ያለሁት።
ማለት እንጨቱም ተሽጦ አልተቻለም።
አልተቻለም፣ አልችልም፣ አልቻልኩም። እርጅና መጣ። እኔም ይህንን እንጨት ሸጬ አልኖርኩም፣ አልኖርም፣ አልችልም። ይኸው እንግዲህ ለማምኜ ነው ማድረው እያልኩኝ ነው።
ተመልካቾቻችን እንደምታዩት ስንት ልጆች ነው ያላችሁት? አሁን የእናንተን እጅ የሚጠብቁት አምስት የእናንተን እጅ ነው የሚጠብቁት።
ልጆች ናቸው። አዎ አምስት ልጅ ነው።
እናንተ ሰርታችሁ ካላመጣችሁ እነሱ ወጥተው መስራት አይችሉም።
አይችሉም፣ በጭራሽ አይችሉም። አይሰሩም፣ ገና ናቸው፣ አይሰሩም።
እንግዲህ ተመልካቾቻችን እንደምታዩት እናታችን እንግዲህ እርጅናም ከመምጣቱ የተነሳ የሚሰብሩትን እንጨት ራሱ አቆማለሁ፣ ማቁኝ ሀገር ሄጄ ለምኜ ልጆችን አስተዳድራለሁ እያሉ ነው። ምክንያቱም ህይወት በአሁን ጊዜ በጣም ከባድ ነው። ቤት ኪራይ ቢከፈልም ባይከፈልም ይሄ ሆድ እስካለ ድረስ የትልቅ ሰው ሆድ ቢሆን ይታሰራል። የትልቅ ሰው ሆድ ቢሆን ይታሰራል። ልጅ ግን ራበኝ ማለቱን አይተውም፣ ማልቀሱን አይተውም። ስለዚህ እኒህ እናት ወላሂ በከባድ ህይወት ውስጥ ነው ያሉት። አሁን ህፃኑ ልጅ አለ እዚህ?
አለ አለ።
ተመልካቾቻችን እንደምታዩት የቲሙን የእናታችን ልጅ ይሄ የምታዩት ልጅ ነው። ይሄን ልጅ ይዘው እንግዲህ በጣም ነው የሚከብደው። ራበኝ ይላል፣ የሚበላ ይፈልጋል። ይሄን ልጅ ደግሞ ለማብላት ወይንም ደግሞ ቆይ አሁን የለንም ማለት በጣም ነው የሚከብደው። እናታችን አንዱ አሳድጋለሁ ይሄ ነው የቲሙ ልጅ ያሉት ይሄ ልጅ ነው። ስለዚህ እኒህን እናታችንን መርዳትና መገደፍ የምትፈልጉ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። እኛ ደግሞ ለእኒህ ለእናት የነየታችሁትን ነገር እናደርስላቸዋለን። የሚኖሩበት ህይወት በጣም ከባድ ነው። ከራበው አሁኑ ነው አንጡ የሚለው።
አዎ አሁኑ አንጡ ይላል። እንግዲህ ጎረቤት ወጣ ብዬ ጎረቤት ላይ አንጥቼ ነው የማበላው።
እሺ እናታችን፣ እኛ ደግሞ ዛሬ እንግዲህ ለእናንተ ትንሽ ይገድፋችኋል ብለን ያሰብነውን ነገር ይዘንላችሁ መጥተናል። አንድ በውጭ የምትኖር እህታችን እንደናንተ አይነቶች እናት እንድንሰጥላት የላከችልን ብር አለ። እሷም እህታችን የቲሞች ልጆች አሳድጋለሁ እና ዱዓ አስደርጉልኝ ብላ ነው። ስለዚህ እቺ እህታችን የላከችልን እቺ እህታችን ይሄንን 2000 ብር ሰጥታናለች። ለአንዳንድ ነገር ታረጉታላችሁ ቤት ውስጥ።
አላህ አቆይሽ፣ በረካ ሁኚ። አዎ ክፉ አይንካሽ፣ በረካ ሁኚ፣ በረካ ሁኚ። አላህ በረካ ረቢ አላህ ያርግሽ፣ በረካ ሁኚ። መቼም ደስ ብሎኛል። ደስ አላህ ያርግሽ። አዎ የጀነት አላህ ያርግሽ። በረካ አላህ አላህ አኑርሽ፣ በረካ ሁኚ። አላሁመ ሰሊ።
እሺ እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች፣ እንደምታዩት የዛሬው ቪዲዮአችን ይሄንን ይመስላል። እንግዲህ እኒህ እናት ከባድ ህይወት ነው የሚኖሩት። አሁን በፊት ባለቤታቸውም እንደነገሩን እናታችን ወዲያና ወዲህ ለፍቶ ያመጣላችኋል የቻሉ ለፍቶ ያመጣላችሁ ነበር ታሁን በፊት።
አዎ፣ እየለፋ እንደውም እየለመነ ነው። ለምኖ በወረቀት ፌስታል ይዞ፣ እሱ ለራሱ በሽተኛ ስለሆነ በሽተኛ ነው እሱ። እንትን ብሎ ለምኖ ቀሪ አድርጎ ነው የማበላ ነው።
ፌስታል ይዞ እየለመነ
ፌስታል ይዞ እየሄደ እየለመነ ነው የማበላ።
እንደዛ እያረገ ነበር
እንደዛ እያረገ ነው የምንኖረው። እንደዛ ነው። ያ ሰውዬ ሞተ አሁን። ስለዚህ አሁን ይኸው ወደቅን ባዶ ቤት።
ባዶ የዛን ጊዜውም ኑሮ ተለምኖም ቤቱን መያዝ አላቃተውም ነበር ለምኖም።
በጣም
አሁን ግን ያ እሱ የለመደው ነገር፣ እሱ እየለመነ የሚያመጣው ነገር ቢቀር ራሱ እናንተ ደግሞ እንደምታዩት አሁን እንዳየሁት ከሆነ ሜዳ ላይ ቀርታችኋል።
ወርቀናል፣ ሜዳ ላይ ወርቀናል፣ ወርቀናል።
አይዟችሁ እንግዲህ እናታችን።
መርሀባ።
የዛሬው ቪዲዮን በምታዩት መልኩ ጨርሻለሁ። ኢንሻአላህ በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።